የስልካችሁ lock screen ላይ ልክ እንደዚህ የምትፈልጉትን application ኖች እንዴት አድርጋችሁ ማስቀመጥ እንደምትችሉ ላሳያችሁ። ለምሳሌ በስተግራ በኩል እንደምታዩት የቴሌግራም application አስቀምጫለሁ። በስተቀኝ በኩል ደግሞ በቀላሉ flashlight እንዳበራ የ flashlight icon አስቀምጫለሁ እና በዛሬ ቪዲዮ ላይ ይህ እንዴት ማድረግ እንደምችል አሳያችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ ሁላችሁም የቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ። አሁን ጊዜ ሳናባክን ወደ ፕሮግራሙ። እሺ፣ በመጀመሪያ ወደ ስልካችሁ setting ውስጥ ትገባላችሁ። በመቀጠል ወረድ በማድረግ lock screen ወደሚለው setting ውስጥ ትገባላችሁ። ወደ lock screen setting ውስጥ ልክ እንደዚህ ከገባችሁ በኋላ ከሚያመጣላችሁ አማራጮች ከታች shortcuts የምትል አማራጭ አለች። እሷን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር እንደምታዩት left shortcut እና right shortcut ብሎ በሁለት መንገድ ያመጣላችኋል። በስተግራ በኩል እንዲሆን የምትፈልጉትን application ለመምረጥ left የሚለውን ትመርጣላችሁ። በስተቀኝ ደግሞ right የሚለውን ትመርጣላችሁ። ለምሳሌ በስተግራ በኩል እዚህ ጋር እንደምታዩት ቴሌግራም application አስቀምጫለሁ። ሌላ application ለማስቀመጥ left shortcut የሚለው አማራጭ እመርጣለሁ። በመቀጠል ስልካችሁ ውስጥ የሚገኙትን application ኖች እና እንደዚሁም አንዳንድ shortcut ኦችን ያመጣላችኋል። ለምሳሌ ካሜራ፣ don't disturb፣ torch ማለትም flashlight፣ እንደዚሁም record ማድረጊያ app ኦችን shortcut ኦችን ያመጣላችሁ። ወረድ ስትሉ ደግሞ ስልካችሁ ውስጥ የሚገኙትን እያንዳንዱን application በዝርዝር ልክ እንደዚህ ያመጣላችኋል። ከነዚህም እናንተ lock screen ላይ ማድረግ የምትፈልጉትን application ወይም ደግሞ shortcut ትመርጣላችሁ። እኔ ለምሳሌ ኢንስታግራም application click አድርጌ መረጥኩኝ። እንደምታዩ በስተግራ በኩል ኢንስታግራም application add ሆኖልኛል። በስተቀኝ በኩል ለመምረጥም በተመሳሳይ ልክ አሁን ባሳያችሁ መንገድ right shortcut የሚለው ውስጥ ገብታችሁ የምትፈልጉትን icon ወይም ደግሞ shortcut ኦችን መምረጥ ትችላላችሁ ማለት ነው። ልክ እንደዚህ አድርጋችሁ ከጨረሳችሁ በኋላ የስልካችሁን screen off አድርጋችሁ ልክ እንደዚህ on በምታደርጉበት ጊዜ ከታች እዚህ ጋር እንደምትመለከቱት የመረጥኩት የኢንስታግራም application ይሁንና በስተቀኝ በኩል ደግሞ የ flashlight ማብሪያ icon አለ እና ልክ እንደዚህ ያደረጋችሁ አዘውትራችሁ የምትጠቀሙት ወይም ደግሞ ፈጣን በሆነ መንገድ ማግኘት የምትፈልጓቸውን ነገሮች screen ላይ በማድረግ በቀላሉ መጠቀም ትችላላችሁ። እንደተመቻችሁ እርግጠኛ ነኝ። Tip ከተመቻችሁ comment ላይ ተመችቶኛል ብላችሁ መጻፋችሁ እንዳትረሱ። በቀጣይ ቪዲዮዎች አስተማሪ በሆነ ቪዲዮ እስከምንገናኝ ይመቻችሁ።